ጤና ይስጥልን፣ እንደምናላችሁ የተወደዳችሁ ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ የሰዓቱ ዜናዎች ወደ እናንተ እናደርሳለን። ከዜናዎቹ ጋር ደጀናባቸው አብሬያችሁ ቆያለሁ። በቅድሚያም በአማራ ክልል በተያዘው የምርት ዘመን 293 ሺህ ሄክታር መሬት በመስኖ ማልማት መቻሉን የክልሉ ግብርና ቢሮ ገለጸ። በቃሉ ወረዳ አጠቃላይ የመስኖ ስራና የአረንጓዴ አሻራ ዝግጅት ጉብኝት የክልል የዞንና የወረዳ የስራ ኃላፊዎች በተገኙበት ተካሂዷል። መሐመድ በቀለ።
በመስኖ መልማት የሚችል ከፍተኛ አቅም ካለባቸው አካባቢዎች አንዱ የደቡብ ወሎ ዞን የቃሉ ወረዳ ነው። የቃሉ ወረዳ እንደ ቦርከና፣ ድርማና ሌሎች ወንዞችን ጨምሮ በቀላሉ የከርሰ ምድር ውሃን ማውጣትና መጠቀም የሚቻልበት አካባቢ ነው። ያነጋገርናቸው አርሶ አደሮችም የመስኖ ስራው ተጠቃሚ እያደረጋቸው መሆኑን ገልጸው የካናል ስራና የገበያ ትስስር ችግር እንዳለባቸው ተናግረዋል።
ተፋሰስ አለመኖር ነው እንጂ የተፋሰሱ ቢስተካከልልን በጣም አሪፍ ነው። እስካሁን ድረስ በጣም አሪፍ እየሰራን ያለ ነው። የካናል ችግር ነው። መሬት እየሸረሸረ ስለሆነ ቢቻል በቢሲ ከባለሙያዎች ጋር ምናምን እንደዚህ ያለው ነገር contact ተደራርጎ ቢስተካከል አሪፍ ነው። ከ40 ኩንታል እስከ 50 ኩንታል ያለው ነገር እናቀርባለን እና ያው ለማህበረሰቡ ተጠቃሚ እያደረግን ያለ ነው።
ወደፊት ደግሞ የግብአት አቀራረብ ምርታችንም በአንድ በህብረተሰቡ ጋር በአንድ ሆኖ እንዲሄድልን ይሄን ትብብር ቢያደርጉልን የተሻለ ነው። አሁን ምርታችን ባለፈው ቲማቲም ሰርተን ከስረን ያለ ነው፣ ነቃቅለን ጣል ነው በዋጋና እንትን ማለት ነው፣ ነጋዴ እንደፈለገ እየተጫወተብን። ቀጣይ ግን ይሄ በክላስተር እንድንሰራ ያን ክላስተር ደግሞ ዘሩን የሚያቀርብልን አካልና ምርታችን ደግሞ የሚረከብ አካል ቢመጣልን የተሻለ ነው።
በወረዳው 3500 ሄክታር መሬት በመስኖ እየለማ መሆኑን የቃሉ ወረዳ ዋና አስተዳዳሪ አቶ ሙሁዲን አህመድ ገልጸው በአካባቢው የሚለማው ምርት ሌሎች ከተሞችንም ተጠቃሚ ስለሚያደርግ የከፋ የገበያ ትስስር ችግር የለም ብለዋል።
እንደ ቃሉ ወረዳ 3500 ሄክታር ያክል በመስኖ የለማ መሬት አለ። በጥቅል በአዲስም በነባር መስኖም በጣም በርካታ አትክልት፣ ፍራፍሬ ይሰበሰባል ተብሎ ይጠበቃል። ከከተሞቹ ጋር እያገናኘን ነው። በተለይ በቅርብ ካሉ ከተሞች ከኮምቦልቻና ደሴ ጋር እያገናኘን ነው። ከዛም አለፍ ባለ መንገድ ትንሽ የሰላሙ ሁኔታ ነው እንጂ እስከ አዲስ አበባ ድረስ ነው የሚጫነው። ለዚህ አካባቢ ብቻ የሚያገለግል ምርት አይደለም እየተመረተ ያለው፣ ሰፊ ምርት ነው እየተመረተ ያለው። እስከ ማዕከላዊ ገበያ አዲስ አበባ ድረስ እየሄደ ነው። ከማህበራት ጋር እያስተሳሰር ለከተሞቹ በተለይ ለአቅራቢያዎቹ ከተሞች እያቀረብን ያለንበት ሁኔታ አለ። በዚያ ልክ ምርቱ ተመርቶ የገበያ ብዙ የከፋ ችግር የለም።
በአማራ ክልል እስካሁን ድረስ 293,000 ሄክታር መሬት በመስኖ ማልማት መቻሉንና የኑሮ ውድነቱን ለማረጋጋት እየተሰራ መሆኑን በምክትል ርዕሰ መስተዳድር ማዕረግ የገጠር ልማት ዘርፍ አስተባባሪና የክልሉ ግብርና ቢሮ ኃላፊ ዶክተር ድረስ ሳህሉ ተናግረዋል።
በአማራ ክልል ግብርና ቢሮ በዚህ ዓመት በመስኖ ልናለማ ያሰብነው ወደ 333 ሺህ ሄክታር መሬት ነው። እስካሁን ድረስ 293 ሺህ ሄክታር መሬት ማልማት ችለናል። በአንደኛና በሁለተኛ ዙር በአዲስና በነባር በዚህ መንገድ እያለማና ያለ ነው። የመስኖ ምርት እንግዲህ በተለይ የምግብ ክፍተትን በመሙላት ከፍተኛ ሚና የሚጫወት ነው። በአጠቃላይ የኑሮ ውድነቱን ከማሻሻል፣ ገበያ ላይ እጥረት እንዳይኖር ከማድረግ አኳያ በአንድ ዙር ብቻ ሳይሆን በሁለት ዙር የማልማት ስልት እየተከተልን ስለሆነ ትልቅ አስተዋጽኦ እያበረከተ ነው ያለ። ያለንን አቅም ሙሉ በሙሉ እንደ ክልል ለመጠቀም still ነው የመስኖ አውታር ግንባታና የውሃ መሳቢያ ቴክኖሎጂዎችን በማቅረብ ረገድ ከፍተኛ እጥረት ያለበት ነው። ይህንን በቀጣይ መፍታት ከተቻለ ሙሉ በሙሉ የኑሮ ውድነት ችግር እየተፈታ በፍላጎትና አቅርቦት መካከል ያለው አለማመጣጠን እየተስተካከለ የሚሄድበት እድል በጣም ሰፊ ነው የሚል ሀሳብ ነው ያለኝ።
ከዝናብ ጥገኝነት ለመውጣት ያለውን የገጽና ከርሰ ምድር ውሃን በአግባቡ መጠቀም እንደሚያስፈልግ የገለጹት ዶክተር ድረስ እስካሁን ከ5000 በላይ የውሃ መሳቢያ ሞተሮችን ማሰራጨት መቻሉንና በፕሮጀክቶች የመስኖ አውታር ስራ እየተሰራ መሆኑን በጉብኝቱ ላይ ገልጸዋል።
የመፈናቀል ሕይወት የኢትዮጵያን መከራ በተግባር የምትማሩበት ሊሆን ይችላልና ከበቀል ነጻ ሆናችሁ ኢትዮጵያን ለማሻገር ትጉ ሲሉ ብፁዕ አቡነ ኤርሚያስ ለተፈናቃይ ወጣቶች አሳሰቡ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰሜን ወሎ ዞን አህጉረ ስብከት በሀብሮ ወረዳ ጃራ የተፈናቃዮች መጠለያ ካምፕ ለሚገኙ ወገኖች ከ2 ሚሊዮን ብር በላይ ወጪ የተደረገበት የምግብ ድጋፍ አድርጓል። ካሳሁን ኃይለ ሚካኤል ተጨማሪ ዘገባ አለው።
ባለፉት ዓመታት ኢትዮጵያ ውስጥ በተከሰቱ ግጭቶች ሳቢያ ከተለያዩ አካባቢዎች የሞቀ ቤታቸውን ጥለው የተፈናቀሉ ወገኖች በርካታ ናቸው። ከኦሮሚያ ክልል ተፈናቅለው በሰሜን ወሎ ዞን ሀብሩ ወረዳ ጃራ የስደተኞች ጣቢያ የተጠለሉ ወገኖች በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰሜን ወሎ ዞን አህጉረ ስብከት ውጭ ሀገር የሚኖሩ ኢትዮጵያውያንን በማስተባበር የዕለት ደራሽ ምግብ ድጋፍ አድርጓል። የአህጉረ ስብከቱ ሊቀ ጳጳስና የቅዱስ ሲኖዶስ አባል ብፁዕ አቡነ ኤርሚያስ
ከቁጥራችሁ ጋር ባይመጣጠንም ለችግራችሁ መፍትሄ ይሆናል ብለን ባናምንም 262.5 ኩንታል ዱቄት ይዘን ነው የመጣ ነው። በተጨማሪም ለእናቶቻችን የተወሰኑ ሻርፖችን ወይም ኩፍታዎችን እንዲሁ በምንኩስና ሕይወት ላሉ እናቶችና አባቶች ደግሞ ቆቦችን ይዘን ነው የመጣ ነው። ለዚህ ሁሉ ወጪ የተደረገው አጠቃላይ 2,163,000 ብር ነው።
ብፁዕ አቡነ ኤርሚያስ በተፈናቃዮች መጠለያ ካምፕ ተገኝተው ለተፈናቃዮች ብርታት የሚሆን አባታዊ ምክር ለግሰዋል።
ይሄ ጨለማ ያልፋል፣ ይነጋል፣ ኢትዮጵያ ትረጋጋለች። ሁላችሁም ወደ ቀያችሁ ተመልሳችሁ አርሳችሁ አምርታችሁ ነግዳችሁ አትርፋችሁ ከናንተ አልፎ ብዙ ደካሞችን የምትረዱበት ዘመን ይመጣል። አዎ፣ ማለት በመፈናቀል ሳይሆን በእርጅና ምክንያት ጉልበታቸው ደክሞ ማረስ መነገድ የማይችሉትን መርዳት መጦር የምትችሉበት ጊዜ ቅርብ እንደሚሆን አትጠራጠሩ።
በተለይም ወጣቶችና ታዳጊዎች ይህ መከራ በፈተና የተማራችሁ ኢትዮጵያውያን ትሆኑ ዘንድ በምክንያት የመጣ ሊሆን ይችላልና ከበቀል በመጽዳት ኢትዮጵያን የምታሻግሩ ትውልዶች ትሆኑ ዘንድ ትጉ ብለዋል።
እንዲህ አይነቱ ህይወት ምናልባት ለተሻለ ህይወት እያዘጋጃችሁ ይሆናል። ነገ ኢትዮጵያን በተለየ መልኩ በተሻለ መልኩ እንድታገለግሏት ነገ ለብዙ ሰው ማዘን መራራት እንድትችሉ ፈጣሪያችሁ እያዘጋጃችሁ ይሆናልና በበጎ እየተመለከታችሁት ጸልዩ ነው የምለው። ሁላችሁም እንደየእምነታችሁ ወደ ፈጣሪያችሁ አሳስሩ። ማንንም እንዳትከሱ፣ ማንንም አትክሰሱ፣ በማንም ላይ አትቆጡ፣ በማንም ላይ በቀል አትያዙ። ይሄ ነገር መቼም የመጣው ካንተ ነው፣ ከራስህ ነው። እኛ ያላወቅነው ምክንያት ይኖራል። ይሄን የመከራ ሰዓት አሳጥርልን፣ ይሄን ሌሊት እንዲነጋ አድርግልን ብላችሁ ሁላችሁም በፍቅር ሆናችሁ ወደ ፈጣሪያችሁ ጩሁ።
በብፁዕ አቡነ ኤርሚያስ በኩል አሁን ለስድስተኛ ጊዜ እየተረዳን ነው ያሉት ተፈናቃይ ወገኖችም ለተደረገላቸው ሁሉ አመስግነዋል።
ሃይማኖት ባልተለየበት መንገድ ሙስሊም ክርስቲያን ሳይሉ ለሁሉም ከምግቡ በላይ አስተማሪ የሆነ መንፈሳዊ ሀሳብ እየሰጡ እየመከሩ በጣም ሲተባበሩን የቆዩ አባታችን ናቸው። በትልቁ እሳቸው እናመሰግናለን።
በረካ ሁኑ፣ በረካ ሁኑ። ጤናችሁን ይስጣችሁ። ኑሩልን። እናንተም እኛ የምንኖር እናንተም ኑሩልን። በረካ ሁኑ።
በጃራ የስደተኞች መጠለያ ካምፕ ከ11 ሺህ በላይ ስደተኞች እንደተጠለሉ ከሰሜን ወሎ ዞን አደጋ መከላከልና ምግብ ዋስትና ተጠሪ ጽሕፈት ቤት ያገኘነው መረጃ ያመላክታል።
ኮምቦልቻ ከተማን ውብና ጽዱ ለማድረግ እንደሚሰራ የከተማዋ አካባቢ ጥበቃ ጽዳትና ውበት አረንጓዴ ልማት ተጠሪ ጽሕፈት ቤት ገለጸ። ተጠሪ ጽሕፈት ቤቱ ብክለት ይብቃ ውበት ይንቃ በሚል መሪ ሀሳብ የ6 ወራት የንቅናቄ ማስጀመሪያ መድረክ አካሂዷል። ፊኒክስ አየለውም።
አሁን አሁን በሰው ልጅ የዕለት ከዕለት እንቅስቃሴ በተለይ በከተሞች ከሚጠቀሱ ችግሮች የአካባቢ ብክለት አንዱ ነው። የአየር፣ የውሃ፣ የአፈርና የድምጽ ብክለት በዋናነት የሚጠቀሱ የብክለት አይነቶች ናቸው። የአካባቢ ብክለትን በተመለከተ የኮምቦልቻ ከተማ አካባቢ ጥበቃ አረንጓዴ ልማት ጽሕፈት ቤት የ6 ወራት የሕዝብ ንቅናቄ ማስጀመሪያ መድረክ በኮምቦልቻ ከተማ አካሂዷል። የመድረኩ ተሳታፊዎችም የንቅናቄ መድረኩ ኮምቦልቻ ከተማን ውብና ጽዱ ከማድረግ አኳያ ከፍተኛ አስተዋጽኦ እንደሚኖረውም ገልጸዋል።
ከተማ አስተዳደሩ የራሱ የሆነ ፕሮግራም ስላለ በዛ ፕሮግራም መሰረት ያው ፋብሪካዎችም የራሳቸውን የጽዳጅ ማስወገጃ wastage የሚያስወግዱበት መንገድ አለ። ከዛ ደግሞ ፈሳሽ ቆሻሻዎች አሁን ከፋብሪካ የሚወጡት ኮስፒን እንደ ምሳሌ ብናይ ማከሚያ ያላቸው ፍሳሽ ቆሻሻ እንትን ካሉ በኋላ ውሃውን አክመው ወደ አካባቢ መስኖ ምናምን እንዲጠቀሙበት ያደርጋሉ። ስለዚህ ከተማ አስተዳደሩ ይህንን በትልቅ ትኩረት አይቶ የሚሰራበት አጋጣሚ ስላለ ማህበረሰቡም ደግሞ በዛ ልክ ንቃቱም ያለው ማህበረሰብ የከተማም ነዋሪ ስለሆነ ያው ቀጣይ የጎደለውን እየሞላን በትክክል አካባቢያችንን ኮምቦልቻን ንጹህ ለማድረግ ሁላችንም በርብርብ እንሰራለን።
እስካሁን እያደረግን ያለ ነው። ቀጠና አለን። በየቀጠናው ሰዎች አዋቅረን ማንም ሰው ቆሻሻውን ወደ ሌላ ቦታ እንዳይጥል፣ በተለይ ደረቅ ቆሻሻ በተመለከተ ከተማ አስተዳደሩ የማንሳት ፕሮግራም ስለጀመረ እሱ ላይ አንዳንድ ቦታ ላይ በአግባቡ እየተቀመጠ ወቅቱን ጠብቆ እየተነሳ ያለበት ሁኔታ ነው ያለው። በየአጥሩ ስር በየሸለቆ የሚጣሉትን ነገሮች እንዲቆሙ ያደረግንበት ሁኔታ ነው ያለው። በተለይ ይሄ ሃይላንድ ሽንት ምናምን ነገር ይጣል ነበር። አሁን ላይ ግን በጣም የቀነሰበት ሁኔታ ነው ያለው፣ ደረቅ ቆሻሻ ጋር ተያይዞ ማለት ነው። ከፍሳሽ ቆሻሻ ጋር ግን የሚቀረን ስራ አለ አሁንም ማለት ነው። ምክንያቱም አሁን ማህበረሰቡ ጽዳት ሲባል ግቢውን ብቻ የማጽዳት ጣቢውንም ምኑንም ወደ ውጭ የመርጨት ባህሪ ያለው፣ እሱን ደግሞ ግንዛቤ እየፈጠር ጤናዎች ጋር ሆነን ቤት ለቤት ጭምር እየተዞረ በየብሎኩ በየቀጠናው እየሰራን ያለንበት ሁኔታ ነው ያለው ማለት ነው።
ቆሻሻ አወጋገር ስርዓት እየተሻሻለ መጥቷል ከጊዜ ወደ ጊዜ። በተቋሙም ቢሆን በርካታ ማህበራትን ህጋዊ እውቅና በመስጠት በማደራጀት ስራ እየተሰራ ይገኛልና እያንዳንዱ ማህበረሰብም የዚህ ግንዛቤ እንዲኖረው በርካታ ወደ ታች መድረኮች እየወረዱ የንቅናቄ ትንሽ መድረኮች እየተፈጠሩ የንቅናቄ ስራዎች ሲሰሩ ቆይተዋል። እነዚህን መሰረት አድርጎ አሁን ላይ ማህበረሰቡ የቆሻሻ አወጋገር ስርዓቱ እየተሻሻለ መጥቷል። ሙሉ በሙሉ ባይሆንም የተወሰነ እየተሻሻለ መጥቷልና ይህን ደግሞ አጠናክሮ ለመሄድ የአሁኑ ንቅናቄ መድረክ አጋዥ ይሆናልና ይህን መድረክ ታች ድረስ መሬት በማስነካት የተሻለ አወጋገድና ስርዓት እንዲኖር ማድረግ ይቻላል። ንቅናቄው አጋዥ ይሆናል ብዬ አስባለሁ።
በዓለማችን እየተስፋፉ ያሉ ኢንዱስትሪዎች በምርት አጠቃቀምና አወጋገድ ምክንያት የሚፈጠሩ ቆሻሻዎች በአግባቡ ካልተወገዱ አካባቢን በከፍተኛ ደረጃ ይበክላሉ። ባደጉ ሀገራት ከሚገኙ ግዙፍ ፋብሪካዎች የሚለቀቁ በካይ ጋዞች ለአየር ንብረት መዛባት ቀዳሚ ምክንያቶች በመሆኑም ይጠቀሳሉ። የኮምቦልቻ ከተማ አስተዳደር አካባቢ ጥበቃ ጽዳትና ውበት አረንጓዴ ልማት ተጠሪ ጽሕፈት ቤት ኃላፊ ደሳለኝ እጅጉ ከተማ አስተዳደሩ ካለፈው በጀት ዓመት ጀምሮ ማህበራትን በማደራጀትና የቆሻሻ ማንሻ ተሽከርካሪዎችን ወደ ስራ በማስገባት በርካታ ስራዎች መሰራታቸውን አንስተው ስለ ቀጣይ እቅዳቸውም ተናግረዋል።
በቅርቡም ሌሎች በተለይ ከዚህ ከከተማ greenery ና ከኮሪደር ልማት ጋር ተያይዞ የታሰቡ እቅዶች አሉ። እሱን በጊዜው launch የምናደርግበት ሁኔታ ነው ያለውና ከተማና ከተሜነት ሲታሰብ ያለ ጽዳት ያለ ውበት የሚሆን አይደለም። ስለዚህ ማህበረሰባችን ቆሻሻን መጠየፍ ብቻ አይደለም፣ ቆሻሻ ወደ ገንዘብ ይቀየራል። ስለዚህ ለአካባቢያቸው ለተደራጁ ማህበራት በአግባቡ sort አድርገው ፕላስቲኩን ለብቻ የሚበሰብስና የማይበሰብሰውን ለብቻው ለይተው በየሳምንቱ ለሚያነሱ ማህበራት መስጠትና በአግባቡ ወደ disposal site ኦች የሚሄድበትን ሁኔታ መፍጠር ያስፈልጋል። እንደ ከተማ የ disposal site ኣችን በርካታ ችግሮች ያሉበት ነው። እሱን ለመፍታት ወደ 7.1 ሄክታር መሬት already ከተማ አስተዳደሩ secured የማድረግ ስራዎችን እየሰራ ነው ያለው። የዲዛይን ስራዎቹ already ተጀምረዋል ከወሎ ዩኒቨርሲቲ ጋር በመነጋገር እነሱ እንዳለቁ የ landfill ወይም የ disposal site ኣችንን በሚመጥን ከተማውን በሚመጥን ደረጃ የማድረግ ሀሳቦች አሉ። እነሱን እናስቀጥላለን።
የተወደዳችሁ ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ የሰዓቱ ዜናዎቻችን የተከታተላችኋቸውን ይመስላሉ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ደጀን አምባቸው ነበርኩ። ጤና ይስጥልን።